ዛሬ እንድናገር የተፈለገው ስለ ቅኔ ነው። በቅኔ ውስጥ ሊቃውንቱ ሀሳባቸውን ይገልጣሉ። ወንዝ ተሻጋሪ ነው፣ ዘመን ተሻጋሪ ነው። መተቸት ያለበትን ይተቻል፣ ማመስገን ያለበትን ያመሰግናል። ብዙ ሰዎች ስለ ቅኔ ሲያስቡ ቅኔ ሃይማኖታዊ ወይም ደግሞ መጽሐፍ ቅዱሳዊ ብቻ የሚመስላቸው ብዙ ሰዎች አሉ። አይደለም። ቅኔ ፍልስፍና ነው። ግን ከሌሎቹ ፍልስፍናዎች የሚለየው ምንድን ነው? በሃይማኖት አጥር ውስጥ ያለ ነው። እንደፈለገ ትዝ ያለውን ሁሉ አያወራም። ፍልስፍና እንደምታውቁት መነሻ ነው እንጂ መድረሻ የለውም ብለዋል ባለቤቶቹ። እኔ አይደለሁም። ብዙን ጊዜ ፈላስፎች ጥቂት መሆናቸው ነው እንጂ ዓለም ይበጠበጥ ነበር። ጥቂት መሆናቸው ነው። ፈላስፋ ጥቂት ነው መሆን ያለበት፣ ሲበዛ መጥፎ ነው። አልፎ አልፎ ጣል እንደ ጨው ነው። አልፎ ጣል፣ ምክንያቱም በብዙ ጤነኛ መካከል ስለሚደበቁ አይታወቁም። አሳታሚ ሞልቷል ማለት ነው። እና በዓለም ላይ ሁለት አይነት ሰው ነው ያለው ታውቃላችሁ። እኔ ሁለት አይነት ሰዎች ያስጠሉኛል። ምንም አልገባኝም የሚሉና ሁሉም ገብቶኛል የሚሉ፣ ሁለቱም ልክ አይደለም። ምንም አልገባኝም ካለ ልግመኛ ነው። ሁሉም ገብቶኛል ካለ ደግሞ ጉረኛ ነው። እና በቅኔ ቤት ይሄ እና አንድ ቅኔ ልንገራችሁና በዛ ቅኔ ላይ አንድ የሆነ ማብራሪያ ሰጥቻለሁ። ሁለተኛው ጦርነት ሁላችሁም መረጃ አላችሁ። የኛ ዘመን የመረጃ እጥረት የለም እንደምታውቁት፣ የምግብ እጥረት ነው ያለው። እና መረጃው ግን በጣም ትልቁ ችግር ምንድነው? መረጃው እኛን የሚመጥን መረጃ አይደለም የሚሰጠን። ፈረንጆቹ በራሳቸው ልክ ቀደው የሰፉትን መረጃ ስለሚሰጡን እኛ ላይ ሲመጣ ወይ ይሰፋል ወይ ይጠባል። በጣም ብዙ ብልሽት ነው የሚፈጥረው። እና በሁለተኛው ዓለም ጦርነት ጣሊያን ኢትዮጵያን ወሯል ታውቃላችሁ። ሁለት ጎራ የተከፈለ ነው እንደምታውቁት። እንግሊዝ፣ ፈረንሳይ፣ አሜሪካ እና ሶቪየት ህብረት በተለያየ ምክንያት አይግባቡም። ግን የሆነ ችግር አግባብቷቸው በአንድ መስመር ተሰልፈዋል። እነ ጣሊያን፣ እነ ጃፓን፣ እነ ጀርመን፣ ሌሎችም ደግሞ ንዑሳን ሀገሮች ደግሞ እንደዚሁ ተከታዮች አሉ። በአንድ መስመር ተሰልፈዋል። ኢትዮጵያ ጣሊያንን ወረረች። እንግሊዝ እኛን ረድቶናል። የረዳን ስለሚወደን አይደለም፣ ጣሊያንን ለማስወጣትና ለመተካት ነው። እና ባለቅኔው ይሄንን ነው የተቀኘበት። መጀመሪያ ሀሳቡን ልንገራችሁ ብዬ ነው። መጽሐፍ ቅዱስ ላይ ሰይጣንን ሰይጣን አያወጣውም የሚላል ታውቃላችሁ? ሰምታችኋል? ሰይጣንን ሰይጣን ያስወጣዋል አያስወጣውም? ወይም የወጣው በትክክል ሰይጣን አለ ማለት ነው እንጂ ሰይጣን ከሆነ በትክክል ሰይጣን ያስወጣ። እና አሁን ባለቅኔው ምን አለ? ተወለጠ ሂ ዘተጽሕፈ በልሳነ ርህቅት ዮናኒ ብሂለ ኢይትካሃል ለሰይጣን አውጽኦተ ሰይጣን ተቃራኒ መገብተ አሐቲ እንግልጣ ለፈነዎሙ ማኒ እስመ ክህሉ አውጽኦቶ ለሰይጣን መሶሎኒ። ምን ማለት ነው? በአጭሩ ሰሞን ነግሬያቸዋለሁ። እንግሊዝና ጣሊያን አይዋደዱም። ያልተዋደዱት ግን እንግሊዝ እኛን ለመርዳት ስለፈለገ አይደለም። እንግሊዝ ጣሊያንን አስወጥቶ እኛ በእኛ ላይ ለማደር ነው። እንግዲህ መደበኛውን ሰይጣን አውጥቶ ሌላ ምክትል ሰይጣን ማስተናገድ ማለት ነው። እና ሊቁ ምንድን ነው የሚለው? እንግሊዝ ጣሊያን ያስወጣው እንዴት አድርጎ አስወጣው? እውነት ሰይጣንን ሰይጣን ሊያስወጣው አይችልም ብሎ ነበር ወንጌል። አሁን ግን ተገለበጠ። ሰይጣንን ሰይጣን እንዴት ሊያስወጣው ቻለ ነው። ሌላው ደግሞ ይትረከብ ምክር እምድኅረ መከራ ይላል። ከመከራ በኋላ ምክር ይገኛል ነው። አንዳንድ ጊዜ ብዙ ችግሮቹ ከደረሱ በኋላ ለምሳሌ ሰው ጫማ የሰራው እግር ስላለ ነው። እግር ባይኖር ጫማ ይሰራል። ሞባይል የተሰራው ጆሮ ስላለ ነው። በጣም አበባ የተሰራው አይን ስላለ ነው። በሆነ አጋጣሚ ዓለም በጠቅላላ አይነ ስውር ቢሆን የአበባ እርሻ በአንድ ቀን ይዘጋል። ምክንያቱም አበባ ላይ የአይን ምግብ ነው። ምንም ለምሳሌ አፍንጫ ከስራ ውጭ ቢሆን የሽቶ የፈረንሳይ የሱዳን የሚባል ሽቶ የለም። ምክንያቱም ችግሩ ከተገኘ በኋላ ነው መፍትሄ የሚገኘው ማለት ነው። አንዳንድ ጊዜ ከዚህ ካገቡ በኋላ ጥናት የሚጀምሩ ሰዎች አሉ። ከምርጫ በኋላ የሚቀሰቅሱ ማለት ነው። እና አሁን ይሄ እኔ መጨመሪያ ነው። እና ይትረከብ ምክር እምድኅረ መከራ አምጣነ ይትረከብ ምክር እምድኅረ መከራ ወይስማ ዘንተ ዘይቤ እዝነ አምሳል። በጣም አሁን በቅኔ ቤት ቢሆን እንዴት አድርጌ አመሰጥረው ነበር። በጣም እንትን በጣም ማድቀቅ ስላለብኝ ነው፣ ራቁት ማቅረብ ስላለብኝ ነው። ለእናንተ ምንድነው ይትረከብ ምክር እምድኅረ መከራ ማለት ከመከራ በኋላ ምክር ይገኛል ማለት ነው። ከወደቁ በኋላ የት ልጠገን ማለት አለ። ከታመሙ የት ልታከም እንደሚባለው ማለት ነው። እና በመጽሐፍ ቅዱስ ላይ ሳኦልን እግዚአብሔር አንግሶት ነበረ። ከማንገሱ በፊት እግዚአብሔር ያንን ነገር ካነገሰው በኋላ ግን ወይኔ ምነው ሳኦልን ባላነገስኩት ብሏል እግዚአብሔር አለ ባለቅኔው። ዓለም በጸጸት የተሞላ ነው። ሁልጊዜ እንዲህ አይነት መሰናክሎች ይገጥማሉን። አሁን በጣም ሰፊ ምስጢር ነው ያለው። ሌላ ደግሞ ስለ አመፅ፣ አልገዛም ብሎ የሚያምፅ ይቀሰቅሳል። አመፅ ማለት አልገዛም። ባለቅኔው ምንድን ነው የሚለው? ለሰው መሪ እንጂ ገዢ ሊኖረው አይገባም። እንስሳት ገዢ እንጂ መሪ እንጂ ገዢ የላቸውም። ለሰው ግን ገዢ አለ። እንደምታውቁት በዓለም ላይ ሳይፈለጉ እየተሾሙ ሳይፈለጉ ፖለቲካ መስሏቸዋል። እኔ ፖለቲካ አይደለም፣ የዓለም ጠባይ ነው እየነገርኳቸው ያለው። እና ባለቅኔው ምን አለ? ቦኑ ተአምር ከመ ይትቀነዩ ለበረድ በረድ ወመብረቅ ለመብረቅ ለምንቱ ውእቱ ተሰይጦትከ በወርቅ ብእሲ ሩቅ ብእሲ ለብእሲ ሩቅ ዓለመ ሕይወቱ ዘይሐልቅ ወሰማይ አጽሙ ይትከደን ደመና መቃብር ዕሙቅ በኢዮር እንዘ ሀሎ አምላከ ኢዮር ምጡቅ ዘይፈትህ ለኃጥእ ወይፈትህ ለጻድቅ እስመ አምጣነ ጽጌ ዓለም ሰርጸ መደለዋን አይጹቅ ጽባሃ ትሰርጽ ወሰርከ ተወድቅ። አሁን የምንድነው የሚለው? የተገፋውን ሰው የሚመክረው ሰው፣ አንተ ሰው በገንዘብ ለሰው የምትገዛው በረዶውን በረዶ ሲገዛው አይተህ ታውቃለህ ወይ? መብረቁን መብረቅ ሲገዛው አይተህ ታውቃለህ ወይ? ለምንድነው ሰውን ሰው የሚገዛው? ማመፅ አለብህ ማለት ነው። የትኛውን ነው? እንደ ደቡብ አፍሪካነቱ ማለት ነው። እንደ ኔልሰን ማንዴላ የቅኝ ግዛት አፓርታይድ አልነበረ የዛን ጊዜ ማለት ነው። እና አሁን ባለቅኔው ይህን የተናገረው በዚህ ውስጥ ሊያስተላልፍ የፈለገው መልዕክት ምንድን ነው? ትክክለኛ ፈራጅ እግዚአብሔር ነው አለ። እግዚአብሔር ሲፈርድ መረጃ ሰብስቦ አይደል። አሁን የሰዎች ፍርድ በመረጃ የታገዘ ስለሆነ ብዙ ጊዜ ያለ ጥፋታቸው እየታሱ በ10 ዓመታቸው ጥፋተኛ አይደለም ተብሎ ሲፈቱ እናውቃለን። በሬዲዮ ሰምቻለሁ። እግዚአብሔር ግን ከ10 ዓመት በኋላ በስህተት ነው የፈረድኩ ያለው ሰው አልነበረም፣ የለም። የሚገርመው አይኖርም። ሌላው ደግሞ ምን አለ? ስም እንደምታውቁት በሀገራችን ብዙ የተበላሹ ስሞች አሉ፣ ያለ ቦታቸው የተለጠፉ። ንጉሱ ተብሎ ዙፋን ላይ መቀመጥ ሲገባው የቤተ መንግስት ዘበኛ የሆነ ማለት ነው። እና ባለቅኔው ምን ይላል? ቦህሱ ስመ ተጸውዖ፣ በውሸት የሚወጡ ስሞች አሉ። እስመ ቦ በባ የውሃ እናት ታውቃለች? የውሃ እናት የት ነው ያለችው? ምን ታላለች? ስሙን ታላለች? አሁን እሷ በትክክል የውሃ እናት ነው መባል ያለባት የውሃ ልጅ ምንድን ነው መባል ያለባት? ንገሩ። የውሃ ልጅ ነበረ። አሁን እሷ ይሄ ተገልብጧል። የውሃ ልጅ መባል ሲገባት ውሃ ካለ የውሃ እናት ትኖራለች። የውሃ እናት ስላለ ግን ውሃ ሊኖር አይችልም። አሁን ተገልብጧል አለ ባለቅኔው። ይሄ ትክክል አይደለም። በዓለም ላይ እኔ አሁን ይሄ የሃይማኖት አውደ ምሕረት ስላልሆነው እንጂ ስለ እመቤታችን ነው ቅኔ የተቀኘው። በትክክል ቦታው ላይ የተገጠመ ስም ንባቡ ከምስጢሩ፣ ምስጢሩ ከትርጓሜው፣ ትርጓሜው ከግብሩ ጋር የተሰናኘ የተቆራኘ የተስማማ የድንግል ማርያም ስም ለማለት ፈልጎ ነው ባለቅኔው። አሁን ግን ስብከት ስላልሆነ እንተዋለን። እና አሁን ምንድነው ያለ ቦታው ስም ይወጣ። አሁን እኛ ሀገር ብዙ ስሞች አሉ። እውነቱን ለመናገር የድሮ ስሞች ችግርን ይገልጡ ነበር። ችግርን ይገልጡ ነበር። መቼ እንደወጣ ለምሳሌ ምናሴ መርስዔ ሐዘን ማስረሻ ማለት ነው በአማርኛ። ያዕቆብ ዮሴፍ ምናሴን ያወጥ ለልጁ ስም ያወጣ ግብፅ ወርዶ ቤተሰቦቹ ወንድሞቹ ጠልተውት ስንት መከራ ደርሶበት ከወለደ በኋላ ማስረሻ የችግር ማስረሻ ማለት ነው። አሁን ዛሬ መቼ እንደተወለደ ለምን እንደተወለደ እንኳን አይታወቅም። በጣም ብዙ ችግሮች አሉ። ስሙ አብሮ አልሄደም ማለት ነው። እና ባለቅኔ ይሄን ይተቻል። ሌላው በቅኔ ቤት እንደው ሳልናገረው የማልፈው ባለቅኔዎች ይመርጣሉ። መጀመሪያ ንባብ ይመረጣል፣ ቀጥሎ ትርጓሜ ይመረጣል፣ ቀጥሎ መሰምና ወርቅ ይመረጣል፣ ቀጥሎ ቤት ይመረጣል፣ ቀጥሎ ምስጢር። አሁን ቤት ለምሳሌ በቅኔ ትቤት አሁን የጀማሪ ቅኔ እኔ የበሰለ ባለቅኔ ትትትት የብርድ ነው አይቀኝም ነውር ነው። ትቤት ሙቤት ሙቤት እነዚህ እግሮሙ አይኖሙ ልብሶም ብዙ የሚሉ ስለሞላ ማለት ነው። የሞላ ነገር እንደምታውቁት አይከበርም። ወርቅ የሚከበረው ከድንጋይ ስለሚበልጥ ሳይሆን ትንሽ ስለሆነ ነው እንጂ ወርቅ ድንጋይ ነው፣ ምንም ትርጉም የለውም። ግን ድንጋይ የዋህ ነው፣ በየቦታው ስለተገኘ ቦታ ያሰጠዋል። እና መምረጥ አለ። አንዳንድ ጊዜ ቅኔ የህዝብ አይደል። አንዳንድ ህዝቡ ወዶታል ሲባል ህዝቡ ወዶታል የሚባለው ለጤፍና ለስንዴ ነው፣ ለግጥም አይባልም። በጣም ነውር ነው። ህዝቡ ሊገባውም ላይገባውም ይችላል። እኔ አንድ ትልቅ ባለቅኔ ድሮ ይባላል ጎንደር ተቀኝተው ሲወጡ አንድ የሆነ ቢጤ ዝም ብሎ ከጠራ ሜዳ ማድነቅ የሚወዱ ሰዎች አሉ። ለምን እንዳደነቋችሁ መጠየቅ አለባችሁ። እና ሰውዬው የኔታ እንደው ዛሬ ጥሩ ቅኔ ተቀኙ አላችሁ። ሙቻለሁ እንጂ ምኑን ተቀኘሁት አንተ ከሰማኸው። እና እንደዚህ አይነት ገብቷቸዋል። አሁን ደራሲዎቻችን አዳምጡ። በዚህ ኮሜዲ ያለው እንደ ነገር ነው ተጨማሪ እንጀራ ተገኘ ማለት ነው። እና ምንድነው ለማለት የፈለኩት ገጣሚዎቻችን መምረጥ አለባቸው። ማን ያደነቀኝ እንደው አላፊ አግዳሚ ሁሉ ሲያደንቅ ምን ገብቶ ነው ማለት አለባቸው። ህዝቡ ይደግፋል የሚባለው ለሃይማኖትና ለፖለቲካ ነው። ለቅኔ አይሆንም። በጣም ነውር ነው። እውነቴን ነው የምላችሁ። እና አሁን እኛ ሀገር በአጋጣሚ ብዙ ነው፣ በአጋጣሚ የሚኖረው ይበዛል። ያው አንዳንዴ እና ገጣሚዎቻችን ሊያጣሩ ይገባል ለማለት ነው። ሰሚ ሊመርጡ ይገባል። ካልመረጡ አደጋው ከባድ ነው። እየቀለሉ መምጣት ይገባል። ይሄ ሳይንስና ቴክኖሎጂ ኑሯችንንም አቀለለ፣ እኛንም አቃለለ፣ እኛንም አቃለለ፣ እኛን አቀለለ፣ ኑሯችንን አቃለለ። እና መረጃው ሳይንስና አሁን ብዙዎቹ ግጥሞች እንደ መጥፎ ሴት ወጥ አድረው ጅጅ የሚሉ አሉ። ይገርማል። አድረው የማይገኙ ወዲያው የሚጠፉ ዘፈኖቹ ሰምታችሁ፣ የዘፈን አልወድም እኔ እምነት የሚከለክለኛል። በሬዲዮ ይሰማል። አንድ ሰሞን ምድሩ በቃ ሰማይና ምድሩ ተደበላልቆ በማግስቱ እንደ ጥቅምት አበባ የት እንደሚገቡ አይታወቅም። ሳይቦኩ እየተጋገሩ ነው። ምንም ሌላ መስሎ የለም። እና ባለቅኔዎቻችን ሳታቦኩ አትጋግሩ፣ ስትጋግሩም አታሳርሩ። እና ይሄ ፕሮግራም ጥሩ ነው። በእውነት ህዝቡ ጆሮ ተከፍቷል ማለት ነው። አያችሁ፣ በጣም ቀላል አይደለም። አሁን ስንት ሰው ጠጅ ቤት ሞልቷል በአሁኑ ሰዓት? ስንት ሰው ድራፍት ቤት ሞልቷል። እናንተ ግን ጥማታቸው የኪነ ጥበብ ስለሆነ በጆሮ የሚገባ፣ በነገራችን ላይ ማየት የተሳነው አይደለም፣ አይነ ስውር ነኝ። አይነ ስውር ማየት የተሳነው አይባልም። አይነ ስውር ማለት የበረንዳውን አጥፍቶ የሳሎን ያበራ ማለት ነው። ይሄ እንትን አይባልም። አንዳንድ ጊዜ አይነ ስውራኑም እኛም የበታችነት እየተሰማን ነው መሰለኝ። አይነ ስውር አይባል፣ አይነ ስውረ አይን ነው። አይኑ ወደ ውስጥ የገባ ማለት ነው። አምፖል የተቃጠለበት እንጂ መብራት የሄደበት ማለት አይደለም። እና አበባው ለሚቀጥለው ቁም ነገር እናገራለሁ። ዛሬ ማረኝ እና ጨርሻለሁ። እግዚአብሔር ይስጥልኝ።